ልቤ ጸንቶብሃል። በለስ እንኳን ባታፈራ ቢጎድል የወይራ ስራ እርሾችም መብልን ባይሰጡ ምንም ባይገኝ በጋጡ እኔ ግን ኢየሱስ ባንተ ደስ ይለኛል፣ ሐሴት አደርጋለሁ ኃይል ሆነኸኛል። እኔ ግን ኢየሱስ ባንተ ደስ ይለኛል፣ ሐሴት አደርጋለሁ ኃይል ሆነኸኛል። በለስ እንኳን ባታፈራ ቢጎድል የወይራ ስራ እርሾችን መብልን ባይሰጡ ምንም ባይገኝ በጋጡ እኔ ግን ኢየሱስ ባንተ ደስ ይለኛል፣ ሐሴት አደርጋለሁ። እኔ ግን ኢየሱስ ባንተ ደስ ይለኛል፣ ሐሴት አደርጋለሁ ኃይል ሆነኸኛል። እልልታ ያለው ለጌታ። አምላኬ ሆይ ወደ አንተ መቅረብ ይሻለኛል፣ ያላንተ ዓለም ትርፉ አጥምኖ አስቀናል። ወደ መቅደስ ገብቼ ክብርህ አግኝቶኛል፣ በጽድቅ ፊትህን አያለው ደስታ ይበቃኛል። ወደ መቅደስ ገብቼ ክብርህ አግኝቶኛል፣ በጽድቅ ፊትህን አያለው ደስታ። እጆቻችሁን ከፍ አድርጉና በአንድነት እኔ ግን አምላኬ በአንተ ደስ ይለኛል፣ ሐሴት ሆነኸኛል። ምሕረትን ታምኖ ልቤ አርፎብሃል፣ ሰላሜ ሆነሃል።
መጽሐፍ ቅዱስ የያዘን ትንቢተ ዕንባቆም ምዕራፍ 2 3 እናውጣለን። መጽሐፍ ቅዱስ የያዛችሁ ትንቢተ ዕንባቆም ምዕራፍ 3 እናውጣለን። ከዛ ደግሞ እናነበዋለን። 3 ላይ ያለውን እግዚአብሔር ቃል አነበዋለሁ። የነቢዩ የዕንባቆም የጸሎት መዝሙር በዝማሬ የቀረበ የነቢዩ የዕንባቆም ጸሎት ይላል አዲሱ መደበኛ ትርጉም። ዕንባቆም ጸሎት እንደዚህ ነው። እግዚአብሔር ሆይ ዝናህን ሰምቻለሁ። እግዚአብሔር ሆይ ስራህም አስፈራኝ። በዘመኔ አድሳቸው፣ በእኛም ጊዜ እንዲታወቁ አድርግ። በመዓትህ ጊዜ ምሕረትን አስብ። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ መጣ። ክብሩ ሰማያትን ሸፈነ፣ ውዳሴው ምድርን ሞላ። ጸዳሉ እንደ ፀሐይ ብርሃን ነው። ጨረር ከእጁ ወጣ፣ ኃይሉ ከዛ ተሰውሯል። መቅሰፍት በፊቱ ሄደ፣ ቸነፈር እግር በእግር ተከተለ። ቆባ ምድርን አንቀጠቀጠ፣ ተመለከተ፣ ሕዝቦችን አብረከረከ። የዘላለም ተራሮች ተብረከረኩ፣ የጥንት ኮረብቶች ፈራረሱ። መንገዱ ለዘላለማዊ ነው። የኢትዮጵያ ድንኳኖች ሲጨነቅ፣ የሚዲያም መኖሪያዎች ሲታወክ አየሁ። እግዚአብሔር ሆይ በወንዞች ላይ ተቆጣህን? በመዓትህ በምንጮች ላይ ነበርን? በፈረሶች በድል አድራጊ ሰረገሎች በመጋለብ ጊዜ በባህር ላይ ተቆጥተህ ነበርን? ቀስትን አዘጋጀ፣ ፍላጻም እንዲመጣል አዘዘ። ምድርን በወንዞች ከፈለ። ተራሮች አዩ ተጨነቁም። የውሃ ሞገድ አልፎ ሄደ፣ ቃላዩም ተደነፋ፣ ማዕበሉም ወደ ላይ አነሳ። ከሚወረወሩ ፍላጾች ከሚያብረቀርቅ የጦር ነጸብራቅ የተነሳ ፀሐይና ጨረቃ በየቦታቸው ቆሙ። በምድር ላይ በመዓት ተመላለሰ፣ ሕዝቦችን በቁጣ ረገጣቸው። ሕዝብህን ለመታደግ የቀባኸውን ለማዳን ወጣ። የክፋትን ምድር መሪ ቀጠቀጠ፣ ከራስ ጠጉር እስከ እግር ጥፍርም እርቃኑን አስቀረኸው ይልና እንደ በአውሎ ንፋስ ሊበታተነን የመጣውን ምስኪኑን በስውር በመዋጥ የሚደሰተውን የሰራዊት አለቃ ራስ በገዛ ጦሩ ወገ። ታላላቅ ድሆችን በመናወጥ ባህርን በፈረሶች ረገጠ። እኔ ሰማው፣ ልቤም ደነገጠብኝ። ከንፈሬ ከድምፅ የተነሳ ተንቀጠቀጠ። ፍራስ እስከ አጥንቶቼ ዘልቆ ገባ፣ እግሬም ተብረከረከ። ሆኖም የሚወረውን ሕዝብ እስክመጣ ድረስ የጥፋቴን ቀን በትዕግስት እጠባበቃለሁ። ምንም እንኳን የበለስ ዛፍ ባያፈራ፣ ከወይን ተክል ፍሬ ባይገኝ፣ የወይኑም ዛፍ ፍሬ ባይሰጥ፣ እርሻዎችም መብልን ባይሰጡ፣ በጎች ጎርነውስ እንኳን ባዶን ቢቀሩ፣ ላሞች በበረት ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። አሜን ነው። በድነቴም አምላክ ሐሴት አደርጋለሁ። እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። ለመዘምር አለቃ በባለ በገና አውታር መሳሪያዎች የተዘመሩ መዝሙር ይልና ጨርሳል። እንጸልይ። ጌታ እንድናገረን። ቃሉን ላካ ፈወሳቸው፣ ከጥፋትም አዳናቸው ተብሎ ጻፈው። ቃል ስመጣ ጌታ ሆይ መፈወስ አለ፣ ከጥፋት መዳን አለ፣ ቀንበር መሰበር አለ። ቃል ስመጣ የትኛውም የአውሬ ኃይል መረገጥ አለ። ቃል ሲመጣ ጌታና አባት ሆይ የተሰበሩ አጥንቶች ይጠገናሉ። ቃል ሲመጣ ደስታ ቤታቸውን ይሞላልና በቃል እያንዳንዳችን ቤትና ሕይወት ትሞላ ዘንድ እንለምናለን። አሜን አሜን፣ እንለምናለን። ጊዜውን ላንተ አሳልፌ ሰጠው። በዛሬው ቀን በዚህ ምሽት ጌታና አባቶ በግንቦት 1 እንዲሁም ደግሞ በዚህ ስፍራ ተሰብስበን ሁላችንም ስም እንጠራለን። ከስምህ ታላቅነት የተነሳ የትኛውም አውሬ ራስ ይቀጥቀጥ፣ ይቀጥቀጥ፣ ይመታ፣ ይፍረስ። የሕዝብ ጠላት ዛሬ የደቀቀ ይሆን። የሕዝብን በረከትና ጤንነት የሚይዙ ሁሉ ይመቱ። በሕዝብ አእምሮ ላይ ደግሞ የከበረው ዛሬ የተዋረደ ይሆን። የዘንዶ ራስ ይቀጥቀጥ። ቃልና ክብርህን ጌታና አባቶ እንድንለምድ ያደረገው መንፈስ ተመታ ይሆን። ቤቴ አይለመድም፣ ክብሬ አይለመድም፣ ቃሌም አይለመድም። ዛሬም በቤቴ ክቡርነት ስምህ ይባረክ። ዛሬም በሕይወቴ ንጉሥነት ስምህ ይባረክ። እናመሰግናለን። ከፍ በል፣ ጊዜውን ባርክልን በኢየሱስ ስም። ሃሌሉያ። እስቲ የኔ አባት አይለመድም በለው። በዘመናት እሱ አይለመድም በለው። ሁል ጊዜ ማንም እሱን አውቆ አይጨርስም በለው። ያረገው እግዚአብሔር ማንም አውቆ እግዚአብሔር ማንም ሊለምደው አይችልም። በል ባካችሁ። የኔ አባት አሰራሩ ግሩም ነው። ሊሰራ ስነሳ ከልካይ የለበትም። እሰራለሁ የሚከለክለኝ ማን ነው ያለው ጀግና ነው። አሜን አሜን በል። አንደበት ይፈታ። አሜን። እሰራለሁ የሚከለክለኝ የለም ያለው አንበሳ፣ የነገስታት ንጉስ። ወንድ ያለው ሰው ያንተ አባት ይሰራል ማንም አይከለክለውም በለው። ሊሰራ ስነሳ በለው፣ የምድር ጠንቋይ በለው፣ ምቀኛ በለው፣ ሰው በለው፣ ጅኒ በለው፣ መተተኛ በለው፣ ሊያስቆመው በለው፣ አይችለውም በለው፣ ተራራው በለው፣ እግዚአብሔርም ሊያስቆመው አይችልም በለው፣ አልፎ ይሰራል በለው። ሁል ጊዜ እግዚአብሔር እንደዚህ በለው፣ እግዚአብሔር ሁኔታን አልፎ ይሰራል። ሲዘጋ በተዘጋው ደጅ ገብቶ ይሰራል። አሜን ነው ወይ? ሰዎችማ አሁን አለቀለት ሲባል ደግሞ እሱ አልፎ ይሰራል። ጨልሞባት ጨልሞባታል ጨልሞበታል ስሉ ደግሞ የኔ አባት አልፎ ይሰራል። አሜን በል። የሚከለክለኝ የለም ይላል ጌታ። እሰራለሁ የሚከለክለኝ የለም። ምን ያደረገው? ማን ይከለክለዋል? የኔ አባት አንተ ትከለከላለህ፣ ሰው ይከለከላል፣ የሀገር መሪ ይከለከላል፣ ሁኔታ ይከለክለዋል፣ ተቃውሞ ይከለክለዋል፣ ሙስና ይከለክለዋል፣ ጅኒ ይከለክለዋል፣ ኃያል ነኝ ያለ ኃያል ይከለክለዋል። ያንተን አባት ግን ተራራ አይከለክለውም። የሀገር ሚሳኤል አይከለክለውም። የሀገር መሳሪያ አይከለክለውም። እሱ የወደደውን አልፎ ይሰራል። ይሰራል በለው እባክህ። በዚህ ጌታ ነው ጥገኛ መሆን አለብን።
በቃ አለቀ። ወንድ ያለው ሰው በዚህ ጌታ ጥገኛ ሁን በለው። አያዋጣችሁ? ጌታ 100 ጊዜ ባርከኝ። ይኸውልህ በዚህ ጌታ ጥገኛ ሁን በለው። አሁን ጎን ላለው ሰው ጥገኛ መሆን ይገባችኋል? በዚህ ጌታ ምን መሆን አይሻልም? ሃሌሉያ። በዚህ ጌታ ላይ ጥገኛ መሆን። ስለዚህ አንተ በዚህ ጌታ ጥገኛ ስትሆን አባቴ ይሰራል፣ የሚከለክለው የለም። ሃሌሉያ። አጭር ነገር የምናገርበት ዘማሪዎቹ ዘምሮ ነው የጨረሱት። በእውነት እነዚህ ሁሉ መዝሙር እየዘመርኩ ነበር። ይሄንን ቃል ውስጥ የሰጠው ጸሎት ላይ ነበርኩኝና ይሄን መዝሙር እየዘመርኩ እንደው በኋላ ካልዘመሩ አዘምራለሁ ስል ዘምሩ። ጌታ ይባረክ። ደስ አይልም? መንፈሳችን አንድ ነው። አጨብጭቡ ለዚህ መንፈስ። ትናንትና ምሽት ላይ ወንድማችን ነው ያገለገለው። በጣም ግሩም ጊዜ ነበር። ፍንድት ብለን ነበር። ይሄን ነው በመንፈስ እሺ ዘምረን እስከ 3 ሰዓት ድረስ ጌታ ይባረክ። ተባርከን ተባርከን ነው። ጌታ ባርኮ አሜን ነው። ዛሬ ምሽት ደግሞ እግዚአብሔር እንደገና መጣ። እኔ ሁሌ እየተባረኩ ነኝ። አሜን። ጌታ እየባረከኝ ነው። ይኸውልህ አንተ ዝም ብለህ ታዛቢ ከሆንክ እዛም ሄደህ ታዛቢ ነው የምትሆነው፣ እዚህም ሄደህ ታዛቢ ከመሆን ግባ ወደ ውስጥ ያዋጣል። ምንም የለም። በየቦታው አንዳንድ መልእክቶ መለቃቀም አያስፈልግም። የሚያስፈልግህ ግባ ወደ ውስጠኛው ወደ ምችለው ጥገኛ መሆን። ከዛ በኋላ ያለ ከልካይ እሱ ይሰራል። አሜን። ኢየሱስ ያድናል። የሚያዋጣው ከጌታ ጋር ጥገኛ መሆን ነው። ስለዚህ ጌታ እንደዚህ የሚል ቃል አካፍላለሁ። በዚህ በዕንባቆም መጽሐፍ ላይ በእግዚአብሔር ደስ ይለኛል። ቀጥታ ይሄን ቃል ነው የምሰጣችሁ። በእግዚአብሔር ራሳችሁ አውሩ። በእግዚአብሔር ድገምና አውራ። በእግዚአብሔር ከእንደገና አውራ። በእግዚአብሔር ይሄ ይገባችሁ። እሱ ከገባችሁ አመቱን ሙሉ በደስታ ነው የሚጨርሱት። በማን ደስ ይለኛል? እስቲ በማን ደስ ይለኛል? በሰው፣ በሁኔታ፣ በኑሮ፣ አሁን ባለው ሁኔታ በእግዚአብሔር ደስ ይበለን። ሃሌሉያ። ከነቢዩ ዕንባቆም የወሰድኩት ሐሳብ ይህችን ብቻ ያው ጠቅላላ ከላይ ጀምሮ ስንመጣ ነቢዩ ወደ ድምዳሜው ጋር እየመጣ ነው ያለውና ተከራከረ፣ ሞከረ፣ አየ ከእግዚአብሔር ጋር። እንደውም ይሄኛው ነቢይ ብዙውን ጊዜ ተነግሬያቸዋለሁ። ይሄኛው ነቢይ እንደ ማንኛውም ነቢያት መልእክት እየተቀበለ ያስተላለፈ ነቢይ አይደለም። ቀጥታ ከእግዚአብሔር ጋር ግብግብና ክርክር የጀመረው ነቢይ ነው። ይሄ ነቢይ ዕንባቆም ላይ ዕንባቆም ክርክር ነው፣ ይከራከራል ከእግዚአብሔር ጋር። ለምን ለምን እንዴት የሚል ሰው ነበር ዕንባቆምና በዚህ ክርክር ዘመኑን የፈጀው ያሳለፈው ሰው አሁን ግን ተመልሶ እዚህ ጋር በእግዚአብሔር ደስ ይለኛል እስኪገባ ድረስ ታሪካዊ ዳራ ነው የሚሄደው። ከላይ እመጣለሁ። ጌታ ይባረክ። ከእግዚአብሔር ጋር ሲከራከር ለምን ለምን እስከ መቼ እንዴት ለምን ይሆናል ስለነበረው ሰው እግዚአብሔር ረታውና አሸነፈውና ተሸንፎ መጣ። ጌታ ይባረክ። የሚከራከረው ሁላ ተሸንፎ ወደ ጌታ ይመጣል። ከጌታ ጋር ለምን እስከ መቼ እንዴት አለ እንዴት አለ። ጌታ ይባረክ። እስካሁን ድረስ እናንተና እንጂ ያልነበረው እሱ አለ። አሁንም እስቲ እግዚአብሔር በዙፋኑ አለ በለው። አሜን በላለ እግዚአብሔር በለ። ልክ ክርክር ሲበዛ ይበላችሁ ክርክር በዛ፣ በጣም ተከራከረ። ለምን እስከ መቼ ለምን እስከ መቼ ለምን እስከ መቼ ሲል ቆየና፣ አዎ እስከ መቼ ምን አገባ እኔ በሰዓቴ እሰራለሁ። ጠላቶቼን ደግሞ የሚቀጣው በእኔ ጊዜ ሰሌዳ እንጂ በአንተ ጊዜ ሰሌዳ እኮ አልቀጣቸውም። ዝም በል አያገባም አለው እግዚአብሔር። ሃሌሉያ። ለምንድን ነው ጻድቁን እኮ ኃጢአተኛ ሲከቦ ሲውጦ ታየዋለህ፣ ዝም ትላለህ እንዴ? ምን እያረክ ነው ስል እግዚአብሔር ደግሞ ምንም አያገባውም አለ። ሲጀመር ነቢይ እግዚአብሔርን ሊተቸው እግዚአብሔር ልክ አይደል ሊለው አይችልም። ሲጀመር እግዚአብሔር ማንኛውም ሰው ደግሞ ሊተቸው ትክክል አይደለም ሊለው አይችልም። መሆን ያለበት በዛጋም እግዚአብሔር ትክክል ነው፣ አንተ ልክ ነህ በል እባካችሁ። እግዚአብሔር የዘገየባችሁ ሰዎች እግዚአብሔር ልክ ነው፣ እግዚአብሔር ልክ ነው በላ። ወደድክም ጠላህም እግዚአብሔር ልክ ነው በል። ነገር ቢዘገይ እግዚአብሔር ልክ ነው። ኑሮ ባይሳካ እግዚአብሔር ልክ ነው። ነገር ቢጨልም እግዚአብሔር ልክ ነው። በር ቢዘጋ እግዚአብሔር ልክ ነው። ትዳር በጊዜ ባታገኝ እግዚአብሔር ልክ ነው። የስራ በር ቢዘጋ እግዚአብሔር ልክ ነው። እስቲ ልክ ነው በል እባካችሁ። ምንም ፒያሳ ነው የምትሄደው፣ ፀሐይ ነው የሚያጠወልግህ። 4 ኪሎ ነው የምትሄደው፣ ፀሐይ ነው የሚያጠወልግህ። ምንም አታመጣውም። እዛ ነው የምትሄደው፣ ትዞራለህ እንጂ ምንም አታመጣውም። የምታመጣው ግን ከጌታ ጋር ጥገኛ ስትሆን። ልክ ነህ ነብዩ ባይገባውም ልክ ነህ አለው እግዚአብሔርን። እንደው ምን ያለ ሲከራከር የቆየው ሰው በጣም የሚገርመው ወደ ምዕራፍ 2:20 ላይ እንደዚህ አለ። 20 ላይ እንደዚህ ይላል፣ እግዚአብሔር ግን በተቀደሰ መቅደሱ አለ ያለ። በተቀደሰ ምን አለ? ምኑ ላይ? መቅደሱ ላይ። እሺ ከዛስ እንደዚህ አለው፣ ምድርም ሁሉ በፊቱ ዝም ትበል። ጎን ያለ ሰው እግዚአብሔር አለ እኮ በለው። አንተ ግን ዝም በል በለው። ምኑን ዝም በላ? ምንም ስለማትሰራ ማለት ነው። ምንም ስለማታመጣ በእግዚአብሔር ፊት ዝም በል። እግዚአብሔር ስላለ እስቲ እግዚአብሔር አለ በለው። ቀስ ብዬም የእግዚአብሔር ቃል ነው የሚሰብከው። በቃ እኔ ቃል ነው የሚሰብከው። ቃል ሰባኪ ነኝ። ጌታ ይባረክ፣ ጌታ ይባርክ። እሺ ጊዜ ካለ ደግሞ እጸልያለሁ። ጌታ ይባረክ። እግዚአብሔር አለ። እስቲ አለ በላ፣ እስቲ አለ በል፣ በዙፋን አለ በል፣ ቁጭ ብሎ አለ በል፣ እዝም አለ በል፣ ካንተ ጋርም አለ በል፣ በኢትዮጵያም አለ በል፣ እሱ ይሰራል በለው። እግዚአብሔር ከዘመኑ በሽታ ጋር አናያይዘው። እግዚአብሔር ከዘመኑ ችግር ጋር አናያይዘው። አንድ አባት፣ አንድ ገበሬ አባት ነግሬያቸው እንደሆነ አላውቅም። ካሁን በፊት ጋማ ከብት ነበራቸውና የሀገር ፈረስ ሁሉ በበሽታ ሲያልቅ የእሳቸው ፈረስ ቀራ። ደህና ናችሁ? የእሳቸው ብቻ ሲቀር ምንድን ነው አሉት? ዝም በሉት ከዘመኑ በሽታ ጋር ተስማምቷል አለ። ምን ሆኗል? ጎን ያለ ሰው እግዚአብሔር በለው፣ ከዘመኑ በሽታ ጋር በለው፣ ከዘመኑ ሙስና ጋር በለው፣ ከዘመኑ ሁኔታ ጋር በለው፣ እሱ ተስማማ አይደለም በለው፣ በዙፋን አለ በለው። ሎራባሻ ካሞስ ሃሌሉያ። ይላችሁ እግዚአብሔር በዙፋን ላይ አለ አለ። ከዛ በኋላስ ምዕራፍ 2 ማን ነው? ምዕራፍ 1 ላይ ልመልሳችሁ ነው። ምዕራፍ 1 ላይ እግዚአብሔር አምላክ አሸነፈውና ምዕራፍ 2 ጋር መጣና እጠብቃለሁ አለ። ጌታ ይባረክ። እግዚአብሔር በዙፋን ላይ ስላለ እኔ እጠብቀዋለሁ አለ። ከዚህ በኋላ ክርክሬን አቁሜያለሁ አለ። ጎኔ ያለ ሰው ክርክሬን አቁም በለው። እግዚአብሔር መጠበቅ ጀምር በለው። ክርክርን እስቲ አቁም በለው። ክርክር አቁም በቃ መከራከር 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 የኔ አምላክ የኔማ ይለያል ኑሮ ምናምን ስል ዝም በል ክርክርን አቁምና ቀጥ ብላ ኖራለሁ። ሰውዬ ከዚህ በኋላ ከእግዚአብሔር ጋር ላልከራከር፣ ማን ነው ከእግዚአብሔር ጋር ላልጣላ፣ ከእግዚአብሔር ጋር ላልጋጭ ወስኛለሁ ብሎ ስጠባበቅ እግዚአብሔር እንደዚህ ተናገረው። ራእዩ እስከ ተወሰነ ጊዜ ነው አለ። እግዚአብሔር እስከ መቼ? እስከ ተወሰነ ጊዜ ነው አለ። እስከ መቼ? እስከ ተወሰነ ጊዜ ነው። ወደ ፍጻሜው ግን ይቸኩላል። ቢዘገይም በእርግጥ ይመጣል። አንተ ግን ታገሰው። እግዚአብሔር አይዋሽም። ወንድ ያለ ሰው ጌታ አይዋሽም በለው። ለምትጠብቀው ጉዳይ በለው። እግዚአብሔር ስለማይዋሽ በለው። ይመጣል በለው። ይመጣል በለው። እባካችሁ እመጣለሁ አለ እግዚአብሔር። ይመጣል። በአንተ አቆጣጠር ሊያልቅ ይችላል። በአንተ አቆጣጠር ያልቃል። ጊዜው ያለቅ በቃ ጨረስኩ በቃ ከዚህ በኋላ ስትል አዎ በለው። አንተ ብዙ ጊዜ ሰውና እግዚአብሔር የሚጋጩበት አንድና አንድ በጊዜ ላይ፣ ጊዜ ላይ እኮ ነው። ጊዜ ላይ ምሽት ላይ እሰራለሁ ስል ቀን ላይ ስራ ስሉ እግዚአብሔር ሰዎች፣ ነገ እመጣለሁ ስል አይ ዛሬ ካልመጣ ስሉ ሰዎች፣ መጪ ዓመት እመጣለሁ ስል እግዚአብሔር አይ ዘንድሮ ካልሆነ አይሆንም አለበለዚያ ይቅርብኝ ስሉ ሲከራከሩ ነው። ጊዜ ላይ ነው የምንጣለው ከጌታ ጋር። በነገራችን ላይ የእኛ ጊዜና የእግዚአብሔር ጊዜ አቆጣጠር ልክ አይደለም። እግዚአብሔር 2014 ስትሉ ደግሞ እግዚአብሔር አምላክ ለእግዚአብሔር 2014 ላይሆን ይችላል። እሱ በጊዜው ይመጣል። አሜን። አንድ ጊዜ አንድ ቤተሰብ ከሆነ ቦታ ወደ ሆነ ቦታ እግዚአብሔር move ሲያደርጋቸው ለትንሽ ጊዜ ብሎ ነገራቸው። ለትንሽ ጊዜ ለካ ያ ትንሽ ጊዜ ስንት ዓመት ሆነ? 11 ዓመት ነው። ለእግዚአብሔር የሰውና የእግዚአብሔር አቆጣጠር ትንሽ ትንሽ ጊዜ ለእኛ ትልቅ ሊሆን ይችላል። እግዚአብሔር ግን ቢዘገይም ይመጣል። አሜን አሜን አሜን። ምዕራፍ 2 ላይ እንዲህ ካለ በኋላ ምዕራፍ 2 መጨረሻ ላይ እግዚአብሔር አለ ካለ ምዕራፍ 3 ላይ አሁን ያለው chance ምን ማድረግ ነው ካላችሁ መዘመር ነው። አሜን።
እስቲ መዘመር ነው በሉ። እስቲ ለጌታ መዘመር ነው በሉ። በቃ ለእግዚአብሔር መዘመር። የነብዩ የዕንባቆም የጸሎት መዝሙር። ሃሌሉያ። ሌሊት ተነስቶ ነብዩ ከዚህ በኋላ ከክርክር ወጥቻለሁ፣ ከቅናት ወጥቻለሁ፣ ከምቀኝነት ወጥቻለሁ፣ ከዚህ በኋላ አላማም የሚያደርገው እንደዚህ ነው። እኔ ግን በጸሎቴ እዘምራለሁ፣ እዘምራለሁ በል እባክህ። ሰዎች ከዚህ ምድር ጋር ከዓለም ጋር በቃ ተዛምዶ ስላለ እኮ ነው የሌሊቱ መዝሙር ጠፋ፣ የቀን መዝሙር ጠፋ። እዚህ ጋር መተን ነው የምንቀሰቅሰው መዝሙሩን ጭምር። የት ነበር ይሄን መዝሙር የምንሰማው? መቼ ነበር ብለው ነብዩ ግን ወዴት ገባ? ወደ ምስጋና መዝሙር። የነብዩ የዕንባቆም የጸሎት መዝሙር እንዲህ የሚል፣ አቤቱ ዝናን ሰምቼ ፈራው። ጎን ያለ ሰው ጌታ እኮ ያስፈራል በለው። በል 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 ጌታ ያስፈራል በለው። ለምን ስል የነበረው ሰው አሁን ልክ ዝናን ሲሰማ ቃሉን ሲሰማ ወዲያው መፍራት ጀመረ። ጌታ ሲገባችሁ ፍርሃት ነው የሚለቀቅባችሁ የላችሁ። ስትዳፈረው የነበራችሁ ሰዎች ልክ ጌታ ሲገባችሁ ፈራው ነው የምትሉ። ፈርቻለሁ፣ ፈርቻለሁ፣ ፈርቻለሁ ስል ሃሌሉያ ፈራው ዝናን ሰምቼ። ምክንያቱም እግዚአብሔር ዝና ያስፈራል፣ እሱ ትልቅ ነውና። ሃሌሉያ አጨብጭብ ለዚህ ጌታ። ከዛስ እንዲህ አለው፣ በመታ መካከል ትታው በማት ጊዜ ምሕረትን አስብ አለው። ሰውዬው ወደ መዝሙር ገባ፣ ወደ ዝማሬ ገባ፣ ወደ ጸሎት ገባ። ግን ወደዚህ እንዲህ ብሎ ብሎ ወደ መጨረሻ ላይ ያለውን ከማንበብ በፊት እንደዚህ ነው። እግዚአብሔር ከቴማን ቅዱሱም ከፋሬን ተራራ ይመጣል፣ ክብሩ ሰማያትን ከድነዋልና ይላል፣ ሸፍነዋልና። ጌታ ይባረክ። አረ እግዚአብሔር ይገለጥላችሁ። እግዚአብሔር ሲገለጥላችሁ ከክርክር ትወጣላችሁ። እግዚአብሔር ልክ ነው ትላላችሁ። እግዚአብሔር ሲገለጥላችሁ ጌታን ስታዩት ስትመለሱ እንዲህ ነው የምትሉት፣ wow ሰማያት ክብሩ ከሰማያት የእግዚአብሔር ክብር ሸፍኗል፣ ምድር የእግዚአብሔር ክብር ተሞልቷል። ስለዚህ እና ነብዩ ወደ ዝማሬ አገልግሎት ገባ። እግዚአብሔር ከማጉረምረምና ከጥያቄ ዛሬ ምሽት ወደ ዝማሬ አገልግሎት ያስገባችሁ። እግዚአብሔር ይመጣልና አመስግን በለው። ዛሬ ምሽት በለው፣ ከጭንቀት በለው፣ ከግራ መጋባት በለው፣ ወደ ምስጋና ምዕራፍ በለው፣ ግባ በለው፣ ዘምር በለው። ባካችሁ እግዚአብሔር ዘምር ብሎኛል በለው። እስቲ ምን ብሎኛል? እስቲ ዘምር ብሎኛል በለው። ዘምር በለው ባካችሁ። ካጎረምረምክማ ተስፋ ቃልና አንተ ሳትገናኙ ዘመን ያልቃል። ከዛ በኋላ በቃ ትጨርሳለህ። እግዚአብሔር እየከሰከረ ካንተ ያለ ምንም በክስ ያመጣው ሰው የለም። ነግሬያቸዋለሁ። አንድ ምሽት እኔ እግዚአብሔር ከሰስኩኝ፣ ወንድማችሁ ነግሬያችሁ እንደሆነ አላውቅም። ከሰስኩኝ። እግዚአብሔር ልክ አይደለም እኮ አይደል? አንተ በዙፋኑ አለ አይደል አልኩኝ። ሳይገባኝ ቀርቶ ማለት ነው። ምንድን ነው የምትከሰኝ አለ። 9 ሰዓት ተነስቼ ስከሰው አደርኩኝና ስከሰው አደርኩኝ። ጌታ መጣና መታ አረገኝ። ለምን ትከሰኛለህ አለ። ወንድ ያለ ሰው እግዚአብሔር ትከሰስ በለው። ከዛ ቀትር ላይ ቀሰፈኝ። ደስ አይልም? ደስ አይልም? ምን አደረገኝ? ገደለኝ አይደለም፣ በበሽታ ቀሰፈኝ። ከዛ በኋላ ተንበረከኩና አባዬ ማረኝ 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 ስል እግዚአብሔር ደግሞ እንደዚህ አለ። ከዛ በዛ ሰዓት አንድ አገልጋይ ላከልኝና እግዚአብሔር በድለሃል ንስሐ ግባ አለኝ። አዎ አዎ ገባለሁ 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 ገባለሁ። እግዚአብሔር እኮ አንዳንድ ጊዜ አንዳንድ ሰዎች ውሰደኝ ይላል። በቃ ዛሬ ምሽት እወስዳለሁ ስል እባክህን አልፈልግም አልፈልግም ነው ብለው ጎኔ ያለ ሰው እግዚአብሔር ይወስድም በለው፣ ጸሎቴን አስተካክል በለው፣ አስተካክል በለው፣ አስተካክል በለው። እባካችሁ አስተካክለው እንጂ ጸሎቴን ውሰደኝ ውሰደኝ አይከብድም። ሲጀመር እኛ በራሳችን ፕሮግራም ከዛ ጊዜ ጀምሮ ቢከፋም ቢለማም የሚያደርገው እንደዚህ ነው። ሃሌሉያ! እግዚአብሔር ልክ ነው። ቢዘጋ ልክ ነው። ቢሰጥ ልክ ነው። ባይሰጠኝም ልክ ነው። ቢቆልፍ ልክ ነው። እግዚአብሔር በፈለገበት ቢያስቀምጥ እግዚአብሔር ልክ ነው። ወንድ ያለ ሰው እግዚአብሔር ልክ ነው በለው። አንዳንድ ሰው ታዛቢ ይመስላል። ዝም ብለህ አሜን በል እባክህ፣ ኢየሱስ ያድናል። በል ዝም ብለህ ቸልካ እስከመጣ አይቀር እኮ አሜን ብለህ መውሰድ ነው የሚጠበቅብህ። በቃ ምን እዚህ ቤት ምን አለው?
የተሻለ ህንጻ ካለበት ነው አይደል? እዚህ ጋር ያለው አሜን ብለህ መውሰድ ነው። ጌታ ስሙ ይባረክ። ሲመጣ ጌታ ስናገር አሜን አቋማችሁን አስተካክሉ። ልክ ስታስተካክሉ ጌታ መጣ። ከዛ ጊዜ ጀምሮ በቃ ከዛ ጊዜ ጀምሮ ሰጥለጥ ብዬ እዚህ ጋር ቁጭ በል። እሺ ጌትዬ ካንተ ውጭ ወዴት ሄዳለሁ? እሺ እዛ ጋር ስራ። እሺ ጌታዬ ወዴት ሄዳለሁ ካንተ ውጭ? ጌታ ይባረክ። ጎን ያለ ሰው እግዚአብሔር ጋር አቋምን አስተካክል በለው፣ እግዚአብሔር ይመጣል በለው። ከዛ እንዲህ ብሎ ካለ በኋላ ነብዩ ወደ ምዕራፍ መጨረሻው ላይ እንደዚህ ዘረዘራቸው። እሱን ዘርዝሬ እሱን ተናግሬ ብቻ አንድ 10 ደቂቃ ጸልዬ ጨርሳለሁ። ከዛ እንደዚህ ያለው ወደ 16ኛው ላይ እኔም ሰምቻለሁ፣ ልቤም ደነገጠብኝ፣ ከድምፁ ተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። ተንቀጠቀጠ ነብዩ። ወዮ አለ። አሁን ምን ሆኛለሁ? እኔም ሰምቻለሁ፣ ልቤ ደነገጠብኝ፣ ከድምፁ ተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ አለ። አሜን። ይግባ ዛሬ። ተንቀጠቀጥኩ አለ። ምክንያቱም ጌታ ሲመጣ ጌታ ሲገለጥ ተመለስ ስል የማይንቀጠቀጥ ሰው already ያ ሰው ይሞታል። ወዲያው ተንቀጠቀጥኩ አለ። ከዛስ እንደዚህ አለ። እሺ በስፍራዬ ሆኜ ተናወጥኩ አለ። ሆኜ ተናወጥኩ። ከዛስ በሚያስጨንቀኝ ሕዝብ ላይ እስኪመጣ ድረስ ይላል። እስከዛ ድረስ ነብዩ የሚገልጸው ሁለት ነገር ነው። አንደኛ እግዚአብሔር የሚለው ምንድን ነው? ለምንድን ነው ሰዎች ጻድቃን ለምን ይገዛል? ኃጢአተኛ ጻድቃንን ስውጦ ሲገዛው ለምን ዝም ትላለህ ነው አንዱ። በዚህ በሚያስጨንቅ ሕዝብ ላይ እስኪመጣ ድረስ እኔ ግን ዝም ብዬ እጠብቃለሁ። ሃሌሉያ። እንደዚህ ይላል። ከዛ እንደዚህ በስፍራ ሆኜ እናወጣለሁ ይልና በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራዬን ቀን ዝም ብዬ እጠብቃለሁ። አሜን አሜን። ከዛ እንደዚህ ይላል፣ ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስር ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞች በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። በዚህ ነው የሚደመድመው ነብዩ። ይህን ሁሉ ዘረዘራቸው። ያ ጥያቄ፣ ያ ክርክር፣ የዚህ የክርክሬ መልስ እንኳ ባይመጣልኝ፣ አዎ በእግዚአብሔር ደስ ይለኛል። እስቲ በእግዚአብሔር ደስ ይለኛል በል እባክህ። የዚህ የኔ ክርክሬ መልስ ባያገኝ፣ በዚህ ምድር ላይ ሁሉ ክርክራችን መልስ ላያገኝ ይችላል። ምክንያቱም ጸሎቶቻችንም እንኳ የተበላሹ ናቸው። አብዛኛው ጸሎት እግዚአብሔር የማይሰማ ከእግዚአብሔር ሀሳብ ውጭ የሆኑ ናቸውና፣ ስለዚህ የኔ ጸሎት እንኳ መልስ ባያገኝ በጌታ ደስ ይለኛል። አሜን በል እባክህ። አሜን አሜን አሜን። ለክርክሬ እግዚአብሔር በሰዓቱ ባይመጣም በእግዚአብሔር ደስ ይለኛል። አሜን በል። በእግዚአብሔር ደስ ይለኛል። ሃሌሉያ። በሰዓቱ እግዚአብሔር ባይመጣ እኔ ግን በእግዚአብሔር ደስ ይለኛል። መጣ ወደ ጓሮ አካባቢ ይመጣል። ወደ ጓሮ አካባቢ የሚተከለው ምናምን ምናምን፣ ሃሌሉያ። በጓሮ የሚተከሉ እነዚህ ፍራፍሬዎች ለሰው የሚያስፈልጉ እነሱ እንኳን ፍሬ ባያፈሩ እኔ ግን በእግዚአብሔር ደስ ይለኛል፣ ደስ ይለኛል በል። አራራ ጓሮ ስመለከት ቀይ ስር የለ፣ ድንች የለ፣ ካሮት የለ፣ ምን የለ፣ ምንም ነገር የለም። ግን በእግዚአብሔር ደስ ይለኛል። ኧረ አሜን በል። እየጨረስኩ ነው። ኢየሱስ ያድናል። ይኸውላችሁ ጓሮ ላይ የሚተከል ድንች የለ፣ ካሮት የለ፣ ምን የለ፣ ቃሪያ የለ፣ ምናምን የለ፣ ባዶ ነው ጓሮ። እኔ ግን በእግዚአብሔር ደስ ይለኛል። አሁን መጣ ወደ እርሻ ጋር ይሄዳል። እንግዲህ እርሻው ጋር እርሻዎቹ ጋር ሲሄድ ደግሞ እርሻ ላይ ምንም ነገር የለም። እንዴ ዘንድሮ እርሻ መብል አይሰጥም እንዴ? እኔ ግን በእግዚአብሔር ደስ ይለኛል። የጌታ ስም ብሩክ። እርሻ የለም የለም። ዘንድሮ ምነካው እርሻ የለም። በጌታ ደስ ይለኛል። መጣና ወደ ቤት ይመጣል። ወደ ጋጡ ይመጣል። ወደ ጋጣ ሲመጣ ከብቶች የሚያድሩበትና የሚኖሩበት በረት ነው። ወደዚህ ሲመጣ ከብት የለም። ዘንድሮ ምንድን ነው ባካችሁ? እኔ ግን በእግዚአብሔር ደስ ይለኛል። እየጨረስኩ ነው ብያለሁ። ዝም ብለህ እንትን ላም የለም እንደዚህ ቤት ወተት የለ የለም፣ ዘንድሮ ወተት የለም። ጌታ ይባረክ። ግን በእግዚአብሔር ደስ ይለኛል። እንዴ ዘንድሮ ለመግዛት ወተት ትጠፋል? አዎ የለም። ግን በጌታ ደስ ይለኛል። ኧረ አሜን በል በደምብ አሜን፣ ሃሌሉያ። እንዴ ላም የለም እንዴ? ከዛ በረት ጋር ይሄዳል። በጎቹ ጋር ፍየሎቹ ጋር ሲሄድ ፍየል የሚባል ነገር የለም። በግ የሚባል ዘንድሮ በግ የለም። 100,000 ገባ። ታዲያ እኔ ግን በእግዚአብሔር ደስ ይለኛል። ስጋ ቤት ሲሄድ ስጋ ቤት እኮ 500 ገብቷል፣ 1,000 ብር። እረረረ እኔ ግን በእግዚአብሔር ደስ ይለኛል።
ኧረ ቆይ ነገሩ ወዴት ወዴት ነው የሚሄደው? ይልና አሁን በግ የለ ምን የለ። እሺ ከዛስ እንዴ ታዲያ እኔ ግን በእግዚአብሔር ደስ ይለኛል። ዘይት እኮ 1000 ብር ገባ እኮ አልሰማም እንዴ? እኔ ግን በእግዚአብሔር ደስ ይለኛል። እንዴ አከራዮቻችን እኮ ቤት ኪራይ ጨምሮብናል። እኔ ግን በእግዚአብሔር ደስ ይለኛል። ኑሮ እኮ ተወደደ፣ ሽንኩርት 50 ብር ገባ እኮ ይግባ። እኔ ግን በእግዚአብሔር ደስ ይለኛል። ጎተራዬ ባዶ ነው፣ ምንም ነገር የለም። እኔ ግን በእግዚአብሔር ደስ ይለኛል። ጎን ያለው ሰው በእግዚአብሔር ደስ ይበል ይበለው። ደስታችሁን የበላው ሳይተፋ ስብከትን አታቁም። አሜን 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 አሜን። የሳኮባሲያ ሃሌሉያ። እንዴ ስራ ጋር ስገ ስራ በር ዝግ ነው። ተምሬ ያለው ዶክሜንትን መይዤ ያለው ዲግሪ ማስተርስ አለኝ። ምንድነው ነገሩ? እኔ ግን በእግዚአብሔር ደስ ይለኛል። ነቢዩ ለምንድን ነው በጌታ ደስ ይለኛል ያለው ብላችሁ ካያችሁ አንደኛው እንደዚህ ነው የምለው፣ እግዚአብሔር ኃይሌ ነው። እግዚአብሔር ጉልበቴ ነው። እግዚአብሔር ገንዘቤ ነው። እግዚአብሔር አቅሜ ነው። እግዚአብሔር ኃይሌ ነው። ብድግ በልና እግዚአብሔር ኃይሌ ነው በላ። ቁጭ በሉ። ጌታ ዘመናችሁን ይባርክ። ያራከበው ሲያዝ ባካችሁ ባካችሁ፣ እስታው እንደገና እንደገና ተዘጋጅና ብድግ በልና እግዚአብሔር ኃይሌ ነው በለው። አቻኮ ባሳ ጅኒ ወገቡ ሰባቴ ይወጋ። ደስታችሁን የበላው ዛሬ ይደፋ። ህይወታችሁን የበላው ይደፋ። ቁጭ በሉ አንድ ቁጭ በሉልኝ። እሺ ቁጭ በሉ አንድ ልጨርስ። ቶራ ባሻኮ ባሴ ፍሬበጀንዶሲያ ምንድነው ነገሩ? እኔ ግን በጌታ ደስ ይለኛል። ለምንድነው ደስ ይለኛል የምለው ነው? እግዚአብሔር ለካ ኃይሌ ነው። እግዚአብሔር አቅርቦቴ ነው። እግዚአብሔር ገንዘቤ ነው። እግዚአብሔር አቅሜ ነው። እግዚአብሔር ተስፋዬ ነው። ያ ሁሉ ቢጨልም ለእግዚአብሔር አይጨልምምና እግዚአብሔር ኃይሌ ነው። እስቲ እግዚአብሔር ኃይሌ ነው በለው። እስቲ እግዚአብሔር ገንዘቤ ነው በለው። እግዚአብሔር አቅሜ ነው በለው። በጌታ ደስ ይለኛል። ሃሌሉያ! እሱ ኃይሌ እኮ ነው። ከዚህ በኋላ ኃይላችን እግዚአብሔር ነው። አቅማችን እግዚአብሔር ነው። ተስፋ የለንም። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው በለው። ዛሬ በዚህ ነው መጨረሰው። ጌታ ስሙ ይባረክ። በህይወት ላይ በዘመን ላይ የከበደብህ ተንከባለዋል። ኃይል እግዚአብሔር ይሆናል። የኔ ኃይል እግዚአብሔር ነው። የኔ አቅም እግዚአብሔር። አራራ ጎን ያለው ሰው ጨብጥና ኃይል እግዚአብሔር ነው በለው። የኔ ኃይል እግዚአብሔር ነው። በመከራዬ ውስጥ በለው፣ በችግሬ ውስጥ በለው፣ ኃይል እግዚአብሔር ነው በለው። ኃይል እግዚአብሔር ነው በለው። ኃይል እግዚአብሔር ነው በለው። አምላካችን ረዳታችን ኃይላችን ባገኘ በታላቅ መከራ ረዳታችን። ስለዚህ አለ የቆሬ ልጆች 9 ላይ እንደዚህ አሉ፣ አምላካችን መጠጊያችንና ኃይላችን ባገኘ በታላቅ መከራ ረዳታችን። ስለዚህ ምድር ብትናወጥ ተራሮች ልብ ቢወሰዱ ነገር ቢገለባበጥ እላይ የነበረው ታች ቢሆን ኑሮ ያሰባችሁት ያልነበረ ቢሆን እግዚአብሔር ግን ኃይላችን ነው፣ ረዳታችን ነው፣ ጉልበታችን ነው። ፈጥኖ ይረዳችኋል። እግዚአብሔር ፈጥኖ ይረዳችኋል። ድገምና በለው፣ እግዚአብሔር ፈጥኖ ይረዳሃል በለው። እግዚአብሔር ምን ነው? ኃይሌ ነው። እሱ ረዳቴ ነው። አልፈራም። አያያያ መዝሙረኛው እንደዚህ ነው ብለው እግዚአብሔር ረዳቴ ነው አልፈራም፣ ሰው ምን ያደርገኛል አለ። በሰው ከመታመን በእግዚአብሔር መታመን ይሻለኛል አለ። ስለዚህ እግዚአብሔር ረዳቴ ነው በለው። ረድኤቴ እግዚአብሔር ነው በለው። ኃይሌ እግዚአብሔር ነው በለው። ስለዚህ ኃይል የእግዚአብሔር ነውና እኔ በጌታ ደስ ይለኛል። እግዚአብሔር ኃይሌ ነው። ከነገር በላይ ጌታ ያኖራል። ሰዎች የሚሉት ሌላ ነው፣ ሁኔታ የምለው ዓለም የሚያወራው ሰው የምለው ሁኔታ የምለው ኢየሱስ። እኔ ከዚህ በኋላ እንዲህ ነው አልልም። ጌታ ይባረክ። ይኸውልህ በሽተኛ ካለም ዝላል። እሺ ልክ ስትዘል ይኸውልህ ካንተ ላለው ውልቅ ይላል። ይኸውልህ ከሁኔታ በላይ ትሄዳለህ። እንደዚህ ነው። ይኸውልህ እንደዚህ ነው። እዚህ ጋር እንደዚህ ነው። በከፍታዎች ላይ ያስኬደኛል ነው ብለው በሁኔታ ከፍታ ላይ ከፍ ባለበት ነገር ላይ እሱ ግን ሃሌሉያ ተዘጋጅ። ኢየሱስ ያድናል። ታራባያ ሰኮባ እሱ አበረበ እንዲህ ነው የሚሆነው። ከሁኔታ በላይ ነው የምትሄደው። ከጨለማ በላይ፣ ከሰይጣን በላይ፣ ካስጨነቀ በላይ፣ ግራ ካጋባ በላይ፣ ነገር ከያዘው በላይ ትረማመዳለህ። ያሳኮባ ባባ ሴፔራስ ከሁኔታ በላይ ጌታ ያራምዳል። አቻካባሳኮባሲያ አንተ ግን ከንፋስ በላይ፣ አንተ ግን ከችግር በላይ፣ ችግሩ ሲጨምር እኛም እንጨምራለን። ከችግሩ በላይ ጌታ ያኖረናል። ሁኔታ በለጥቅ በላ ወሆ ወሆ ዝቅ በል ዝቅ በል ዝቅ በል አሉ መላ አሉ መላ ከላይ ከላይ የሚያወራ ከላይ አሉ መላ አሉ መላ ከላይ አሉ መላ ሆነ አሉ መላ አሉ መላ ሆነ በጅምር የሚቀር ሰፈር እነሆ ያየሁ በትንሽ በኔ ዘመን ጭንገፋ በኔ ዘመን ጭንገፋ ኢየሱስ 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 ምን አለ? እየሰማ ሰው ካለ ኢየሱስ ምን አለ? ምን አለ? ምን አለ? ምን አለ? ምን አለ? ምን አለ? ምን አለሽ? ኢየሱስ ኢየሱስ ያስጨፍረን ኢየሱስ እንደዚህ አድርገው ላብ ያላችሁ ሰዎች እንደዚህ አድርገውና ይሄ ላብ በለው በዚህ ሀገር ላይ በዚህ ከተማ ላይ ስራውን ይሰራል በለው። ሃሌሉያ! ይሄ ላብ በለው በቤቴ ላይ በሰፈሬ ላይ ይሰራል በለው።